ጥቂት ጥቂት ተስፋ፣ ጥቂት ስጋት፣ ጥቂት ጤና፣ ጥቂት ውጋት፣ ጥቂት ድካም፣ ጥቂት ብርታት፣ ጥቂት የጥቂት ጥርቅም፣ ጥቂት የጥቂት መዓት በዙሪያ ሲያንዣብብ እኒያ ደስታቸው በዛ፣ በአሸናፊነት ታበዩ። ጥቂት ዛሬህን እንጂ ግዙፍ ነገህን አላዩ። ሰላም የናፍቆት ቤተሰቦች እንዴት ናችሁ? በዛሬው የናፍቆት የፍቅር ታሪክ የአንድን ባለ ታሪክ ታሪክ ይዘን መጥተናል። ይህ የፍቅር ታሪክ ብዙዎችን ያስተምራል፣ ለብዙዎች ተስፋ ይሰጣል ብለን ነው ይዘን የመጣ ነው። ባለታሪኩ ታሪኩን ስለላከልን እጅግ ነው የምናመሰግነው። እናንተም የፍቅር ታሪክ ካላችሁ በፌስቡክ page ኣችን ናፍቆት page ላይ ልትልኩልን ትችላላችሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረግ አትርሱ። የደውሏ ምልክት ብትጫኑ ደግሞ ሁሌም የምንሰራቸው ቪዲዮዎች ይደርሷቸዋል። ከኛ ጋር እንድትሆኑ ጋበዝናችሁ። ወደ ዛሬው የፍቅር ታሪክ እናምራ። የማለዳው ድባብ በዝናብ የታጀበ ነው። ወይ ዘንቦ አይወጣለት ወይ አባርቶ ያሳርፈን ይላል መንገደኛው። ከተማው በጥድፊያ ተሞልታለች። ወጪ ወራጁን በጩኸት የሚጣራ የታክሲ ረዳት፣ ጫማ ላሳምር እያለ የሰው እግር እግር የሚያይ ሊስትሮ፣ ካርድ ማስቲካ ግዙኝ እያሉ መንገደኛውን ማለፊያ ማግደሚያ የሚከለክሉ ሕፃናት፣ ሌላም ሌላም። ወደ ጉዳዩ ለመድረስ ይጣደፋል። ክብሮም አዲስ አበባ የደረሰው ገና ወፍ ሳይንጫጫ የሰማዩ ወገግታ ሳይታይ ነበር። የሚቀበለው ሰው ጋር ለመደወል እስኪነጋለት ሲጠብቅ ብርድ ውስጡ ገብቶ አንዘፍዝፎታል። ለራሱ ሙቀት ለመስጠት እጆቹን ቢያፋትግም እምብዛም አልጠቀመውም። ደቂቃዎች አንድ ሁለት እያሉ ሲያልፉ አዎ አሁን ነው ሰዓቱ ብሎ የእጅ ስልኩን ከኪሱ አወጣ። የሆኑ ቁጥሮቹን ነካክቶ ደወለ። ስልክ ቢጠራም አልተነሳም። እዛው ባለበት ደግሞ ደጋግሞ ደወለ። አጎቱን ማግኘት አልቻለም። እጁን ኪሱ ከተተ። ከጉዞ የቀረችው የተጨማደደች ብር አውጥቶ በግርምት አያት። ፌስታሉን በእጁ እንደያዘ ሰው ጠይቆ ወደ 6 ኪሎ አቅጣጫ በእግሩ ጉዞ ጀመረ። እግሩ ቢራመድም ከሀሳቡ ሙግት ገጥሞ ነበር። ደሃ እናቱ መሀረባቸውን ፈተው ያላቸውን የሰጡት የዩኒቨርሲቲ ትምህርቱን ተምሮ ሰው ሆኖ ሰው እንዲያደርጋቸው ነው። እሱ ግን ገና ሲያስበው 5 ዓመት ራቀበት። እናቴ በተስፋ ኖራ ከምትሞት ለምን ዛሬውኑ የሆነ ስራ ሰርቼ አልጦራትም ይላል በአንድ ልቡ። ሌላው ሀሳቡ ደግሞ ከዛሬ ጉርሻ የነገው ሰፊ እንጀራ ይሻላል፣ በርታ ጠንክር እያለ ያበረታዋል። ይህንም ያንንም ሀሳቡን እያነሳ እየጣለ የዩኒቨርሲቲ በር ላይ ደረሰ። ከገጠር ለመጣ ተማሪ 6 ኪሎ ካምፓስ ዋኝተው የማይጨርሱት ውቅያኖስ ነው። የተማሪው አለባበስ፣ አነጋገር፣ አኳኋን ሁሉ ለተመልካች ግር ይላል። ለክብሮም ደግሞ ሁሉም ነገር አዲስ ሆነበት። ከገጠር ለመጣው ክብሮም ካፌው፣ መኝታ ክፍሉ፣ የተማሪዎች ትረባ እለምደዋለሁ ብሎ ተስፋ የሚያደርግበት አልመስልህ አለው። ጭንቁን ለእናቱ እንዳያወጋ ስልክ የላቸው። አለኝታ ይሆነኛል ያለው አጎቱ እንኳን እንዴት ነው ነገሩ ብሎ ችግሩን ሊያዋየው ይቅርና ለሰላምታም ጭምር የስልክ ንግግር ነስቶታል። ብቸኝነት፣ የእናቱ ናፍቆት፣ ከተማውን የመሰልቸት ስሜት ተጠናወተው። በዚያ ላይ የበቁ የነቁ ናቸው ያላቸው መምህራን የሚያሳዩት አጉል መመጻደቅ የሚወደውን ትምህርቱንም ጭምር እንዲጠላ አደረገው። በዚህ ሁኔታ ወራቶች አለፉ። የመጀመሪያ ሴሜስተር ውጤት እንደፈራው ተንጠልጥሎ ማለፍ ሆነ። ውጤቱን ከቦርድ ላይ አንብቦት ሲመለስ ከልዕልና ጋር ተገናኙ። ልዕልና የክፍሉ ተማሪ ነች። በውጤቷም ቢሆን የተመሰገነች፣ በጸባይዋ በሁሉም የተወደደች፣ ሁሉን አሟልቶ የሰጣት። ክብሮምን ገና እንዳየችው በውጤቱ ደስተኛ ለመሆኑን አውቃለች። በሰዎች ደስታ የምትደሰተውን ያህል ሰው ሲከፋውም ልቧን ይጨንቀዋል።
ክብሮምንም እንዳየችው የተሰማት ስሜት እንደ ሐምሌ ክረምት የከበደ ነበር። ለሰዎች መልካም ማሰብ መልካም ማድረግ ብቻም አይደለም፣ ቀርባ ማበረታታትንም ታውቅበታለች። የክብሮምን የተከፋ ፊት እንዳየች ልክ እንደ ሕፃን ልጅ እጁን እየጎተተች ከግቢው ይዛ ወጣች። በዚያች ዕለት የጣፈጠ ተመገበ። ስራ ሲይዝ ደግሜ ደጋግሜ በብርጭቆ ሳይሆን በጆግ እጠጣዋለሁ ብሎ ቀጠሮ የያዘለትን ጁስ ጋበዘችው። ድንቅ መስሎ የታየውን ቲያትር ተመለከተ። አጀብ አለ። አጀብ፣ ይህን ሁሉ ዓለም እናቴ ብታይልኝ ሲል ተመኘ። ልዕልና በልቧ የኔስ ፍቅር መቼ ታይልኝ ይሆን እያለችው ነበር። አሁን የሁለተኛ መንፈቅ ዓመት ትምህርት ተጀምሯል። ክብሮምና ልዕልና ዕለት በዕለት እየተገናኙ አብረው ማጥናቱን ተያይዘውታል። በክብሮም ልብ ውስጥ ተስፋ አብቧል። ነገን ሲያስብ በመፍራት ፈንታ ናፍቆት ይዞታል። ተመርቆ ለደካማ እናቱ ሲደርስላቸው፣ እሱም ሰው ሆኖ ሰው ሲያረጋቸው፣ ለዚህ ደግሞ በርትቶ ማጥናት፣ ጠንክሮ መስራት ያስፈልጋል። ግን ምን ይሰራል? ለዚህም ምላሽ አዘጋጅቷል። ስራውም ተጀምሯል። ልዕልና በክብሮም ውጤት ማማር ደስተኛ መሆን ጀምራለች። ጥሩ ጭንቅላት እንዳለው ቀድሞውኑም የሚያውቁት መምህራኖቹ እጅግ የላቀውን የፈተና ውጤቱን ራሳቸው አድንቀው የሚተውት ብቻ ሳይሆን ለዲፓርትመንቱ ተማሪዎች በሙሉ ዕለት በዕለት ደጋግመው የሚያወሩት የኩራት ምንጫቸውም አድርገውታል። በክብሮም ስኬት ልዕልና የምትደሰተውን ያክል የገጠር ተማሪ ነው፣ ልዕልና አስኮርጀው ካልሆነ ይህ ፋራ ከየት አምጥቶ ነው ከሰነፎች ተርታ ወጥቶ ሰቃይ ለመሆን የሚንጠራራው የሚሉም ብዙዎች ናቸው። ከዘለፋውና ትችቱ ተሻግረውም ክብሮምንና ልዕልናን ለመነጣጠል የነገር ጥንስስ መጠንሰስ ጀምረውም ነበር። የክብሮም ባላንጣዎች ያበገናቸው በትምህርቱ ያስመዘገበው ጥሩ ውጤት ብቻም አልነበረም። ምናልባት ይሄ ምንም የማያውቅ የገጠር ጅላጅል ልቧን በፍቅር ቢያከንፈውስ ብለውም ነበር። ጆሮ ለባለቤቱ ባዳ ነው እንደሚባለው ክብሮምና ልዕልና በዙሪያቸው የሚባለውን ሳይሰሙ አብሮነታቸውን እስከ ትምህርት መዝጊያው ድረስ አዘለቁት። ፈተና ተፈትነው ውጤታቸውን አውቀው ዳግም ቀጣይ ዓመት ያገናኘን ብለው ተመራርቀው ለመለያየት ከአንድ ሰዋራ ካፌ ተቀጣጠሩ። ካፌው ተማሪዎችን ብዙም አያዘወትሩትም፣ ለአይን ሸሸግ ያለ ነው። ክብሮምና ልዕልና በቀጠሯቸው ሰዓት ተገናኝተው የሆድ ሆዳቸውን ተጫወቱ። ስለ ትምህርት፣ ስለ ሕይወት፣ ስለ ህልማቸው ብዙ ብዙ አወጉ። ሲመሽ ወደ ግቢ ለመመለስ መንገድ ጀመሩ። ሰኔ ዝናቡን አስከትሎ መነጫነጩን ጀምሯል። በዛ ላይ ነፋሱ። ልዕልና የክብሮምን ሙቀት ለመጋራት ልጥፍ አለችበት። ሙቀቱን ለመጋራት ተጠግታው እንፋሎቱን ተጋራቸው። ክብሮም ሰውነቱ ግሏል፣ እጆቹ ይንቀጠቀጣሉ። ልዕልናም ብትሆን አንዳች ስሜት ውስጧን ሲያናውጠው ይሰማታል። ወቅቱ ዝናባማ፣ በዚያ ላይ ደንገዝገዝ ያለ ብርሃን፣ በዛ ላይ ክረምት ሊያለያያቸው አድፍጦ የሚጠብቃቸው ውብ ፍቅረኛሞች። ልዕልና ከዚህ የበለጠ ጊዜ አገኛለሁ ብላ ማሰብ አልቻለችም። ለመጀመሪያ ጊዜ ከንፈሩን ሳመችው። ለመጀመሪያ ጊዜ ፍቅሯን ገለጠችው። ለመጀመሪያ ጊዜ እህትና ወንድም የሚለውን በመካከላቸው ተጋርዶ የነበረውን ግድግዳ ናደችው። ክብሮምም ቢሆን ሲያምኑ አትክዳ እያለ የሸሸገውን ፍቅሩን ከዚህ በላይ መደበቅ አልቻለም። ዝናቡ ቢዘንብ ሰማዩ ቢጨልም ተሰውረናል ብለው ያጣጣሙት ፍቅር በክብሮም ባላንጣዎች አይን ገባ። ይህ ለነሱ ምንም ነበር። በቃ በፍቅር ከንፈዋል። መስማትም ማየትም የሚፈልጉት ፍቅርን ብቻ ሆነ። በፍቅር ቃል ኪዳን የታሰረው የሁለቱ ልብ ክረምቱን በመዋደድ የፍቅር ጥማቸው ታገሰ።
ልዕልና ወደ ትውልድ መንደሯ ስትመለስ ክብሮም ግን እናቱን ለመርዳት መርካቶ ውስጥ የጀመረው የተሸካሚነት ስራው ጥሩ ጥሪት እንዲቋጥር ስላስቻለው ወደ ቀየው አልተመለሰም። ይልቁንም ባጠራቀማት ብር የሰልባጅ ንግድ ለመሞከር ያሰበው ገና ክረምቱ ሳይገባ ነበርና ትምህርት ሲዘጋ በሙሉ አቅሙ ስራውን ጀመረ። አዲስ አበባ ለምን ትቆያለህ ለሚለው የልዕልና ጥያቄ የሰጠው መልስ ግን አሁንም ድረስ ይከነክነዋል። አጎቴ ጋር መሆን አለብኝ ነው ያለው። እውነታውን የደበቃት ሌላ ሀሳብ ኖሮበት አልነበረም፣ ግን ሌላ ጉድ ይዞበት መጣ እንጂ። መስከረም ትምህርት ሲጀመር የክብሮም አለባበስ ተሻሽሏል። ባላንጣዎቹ እንደሚሉት የልብስ አራዳ መሆን ፈልጎ ሳይሆን ለልዕልና ክብር ሲል የተሻለ መልበስ አይከፋም ብሎ ነበር። ልዕልናም በለውጡ ብትገረምም ከየት አመጣኸው መዘነጫውን ልትለው አልፈለገችም። ጥቅምት ወር አጋማሽ በመማሪያ ክፍላቸው ውስጥ እየተማሩ የክብሮም ስም ተጠርቶ እንደሚፈለግ ተነገረው። ወጥቶ ጉዳዩን ሲያጣራ በዶርም አካባቢ በርካታ ገንዘብና የእጅ ስልክ መጥፋቱ ተነገረው። ነገሩ ግራ ቢሆንበትም ፖሊሶቹን ተከትሎ ወደ ዶርም አመራ። ልዕልና የፍቅር አጋሩ እንድትሆን ለምኖ አስለምኖ ሲብስበትም አስፈራርቶ ያልተሳካለት ቴዲ ከጣራ በላይ ይጮኻል። ሌሎች ፖሊሶች ሊያነጋግሩት ይሞክራሉ። እሱ ግን መረጋጋትም የፈለገ አይመስልም። ሌባው ክብሮም እንደሆነ እንዲፈተሽለት ደግሞ ደጋግሞ ይጠይቃል። ፖሊሶቹ ውትወታውን ተቀብለው ፍተሻውን ጀመሩ። በሶስት ተማሪዎች ሎከር ውስጥ ምንም አልተገኘም። የክብሮም ተራ ደርሶ ተፈተሸ። 3500 ብር በፌስታል ተጠቅልሎ ተገኘ። የተቀረው ልብስ ሲራገፍ አንድ የእጅ ስልክ ሽርትት እያለች የፖሊሶቹ እግር ስር ደረሰች። ክብሮምን ያስገረመው የብሩ አይደለም የስልኩ እንጂ። ፖሊሶቹ እያዳፉ ፖሊስ ጣቢያ ደረሱት። ቃሉን ተቀበሉት። ሞባይሉን ማን ሎከር ውስጥ እንዳስቀመጠው አላቅም፣ ብሩን ግን ሰልባጅ ልብስ የማመጣበት ነው ሲል አስረዳ። የባላንጣዎቹ ምስክርነት ተሰማ። ያጣ የነጣ ድሃ ነው፣ ከየት ብሎ ይህንን ሁሉ ብር ያመጣል? ሰርቆ ነው አሉ በአንድ ድምፅ። የክብሮም እውነት በሐሰተኞች ፊት ጉልበት አጣች። የ2 ዓመት እስር ተፈረደበት። ህልሙ እንደ ጉም ተነነ። ፍቅሩ ሲመክን ተሰማው። አንገቱን ሰብሮ ስቅስቅ ብሎ አለቀሰ። ግን የተለወጠ ነገር አልነበረም። ከ2 ዓመት በኋላ ከእስር ቤት ሲወጣ ደረስኩልሽ እያለ ተስፋ የመገባቸው እናቱ የልጃቸውን መድረሻ ሳያውቁ እስከ ወዲያኛው አሸልበዋል። ብዙ ደግና ክፉ አብረው ያሳለፉት ፍቅረኛው ልዕልና ለወራት ተመላልሳ ጠይቀዋለች። አሁን ግን ከጎኑ የለችም። አየዋት የሚል አንድም ሰው አላገኘም። እሱን ለእስር ቤት ዳርገው ህልሙን ያጨናገፉበት ቴዲና ጓደኞቹም የዩኒቨርሲቲውን ፈተና ማለፍ ተስኗቸው ገና በጧቱ መባረራቸውን ሰምቷል። አሁን ላይ ልቡ አንድ ነገር ይነግረዋል። መማር አለብህ። የእናትህን ህልም ምንም እንኳን በህይወት ኖረው ባያዩትም ማሳካት አለብህ። ከዚያ ልዕልናን ማግኘት አለብህ ይለዋል። ሰው ጽኑ ነው ይባላል። ክብሮም ማጣት ብርቁ አልነበረም። ከእናቱ ጋር በድህነት የተኮራመታቸው ዓመታት ልክ ትላንት የሆኑ ያህል ቀርቦ ይታወሰዋል። ለማግኘትም አዲስ አልነበረም። ገንዘብ በመጠኑም ቢሆን አግኝቷል። ከሁሉ በላይ ግን አፍቅሮ ተፈቅሯል። በመመረቂያ አዳራሽ ውስጥ ቁጭ ብሎ የሚያሰላስለው ይህንኑ ነበር። እናቱ በሌሉበት ልዕልና ከጎኑ ሳትኖር መመረቅ ለሱ ምኑ ነው? በራሱ መናደድ ጀምሯል። ድንገት ስሙ ሲጠራ ካለበት የሐሳብ ማዕበል በርግጎ ተነሳ። የማዕረግ ተሸላሚ ነው። ሽልማቱን በጭብጨባ ታጅቦ ተቀብሎ ሲመለስ ተመራቂ ሳይሆን ሀዘንተኛ ነበር የሚመስለው። የክፍል ጓደኞቹ አብረውት ፎቶ ለመነሳት ሲሻሙ እሱ ከመካከላቸው ይቁም እንጂ ሐሳቡ ሌላ ጋ ነው። እሱ ማቆየት የፈለገው ፎቶ ሳይሆን ተስፋውን ነበር። ተስፋ ግን አብሮት የለም። እየተጣደፈ ከግቢው ወጣ። እዚህ ምን አለው? ከኋላው ስሙ ሲጠራ ሰማ። እንዳልሰማ የሚያልፈው አይደለም። ይህንን ድምፅ በእርግጠኝነት ያውቀዋል። ይህን አጠራር መቼም አይረሳውም። ልዕልና ነበረች። ከየት መጣች? ለምንስ ጠፋች? ከየት መጣች ለሚለው ከአሜሪካ፣ ለምን መጣች ለሚለው ፍቅሩ አላርቅ አላስቀምጥ ስላላት። ክብሮም ለራሱ ተናገረ። ልትበጠስ የተቃረበችው ተስፋዬ ለመለመች። መኖር እፈልጋለሁ። ልዕልና ክብሮምን ምናልክ አለችው። ምንም፣ እወድሻለሁ ነበር ያላት። ዛሬ ክብሮምና ልዕልና የልጅ እናትና አባት ሆነዋል። ልዕልና በውጭ አገር በቀሰመችው ከፍተኛ ትምህርት ባለብዙ ገንዘብ ተከፋይ፣ ባለጥሩ ደሞዝተኛና ዝና ሆናለች። ቤታቸው ሞቋል። ህይወት እንዲህም ይክሳል።